السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖች፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏ ምልክት በመጫን day to day የምለቀውን ቪዲዮ ተከታተሉ። ኖላዊ ድራማን ይዤላችሁ መጥቻለሁ። ድምቀቶች ለቤቴ ያው like፣ share ማድረጋችሁ እንዳትረሱ ነባሮች ማለት ነው። Commentator ኦች ደግሞ ሀሳባችሁን አስተያየታችሁን ስጡ፣ አነባለሁኝ። ወደ ድራማው እንሄዳለን። በ like ጀምሩት፣ አብራችሁ ይቆዩ። ኖላዊ ድራማ ሲጀምር በቃ ተምቹ ግራ ገብቶታል። ስልኩ እየተደወለ ያለው ቁጥር ማመን አቅቶታል። አንስቶ አሎ እያለ ሁሉን ነገር ለማጣራት እየሞከረ በቃ እርግብ ተብዬዋ እንደሆነች አወቀ። እየተንተባተበን ቢሆን እንደማንም አቅሉን ሰብሰብ አድርጎ አዋርቷታል። እንድትገናኝ ፈልገው ወየት እንዳለ ችግር ውስጥ እንደገባችና ሁሉንም ነገር አስረድተዋለች። ከአጎቱ መጠጥ ቤት እየጠጣ ስለነበር አጎቱ ምን እንደተፈጠረ ጠየቀው። እርግብ እንደደወለችና እንገናኝ እንዳለችውና ነገ ቀጠሮ እንደሰጠችው እንደያዘችው ሆነ ቦታ እንድንገናኝና ቦታው እንደነገረችው ሁሉንም ነገር ነገረው። አጎትየውም ደስ ብሎታል። በቃ በአንተ ምክንያት እንትን የተበላሸብኝን አሁን ሊስተካከልልኝ ነው፣ ለነገ ቀጠሮ ይዛኛል ላገኝ ነው ብሎ አጎቱም እፎይ ብሏል። አጎቱ የአባቱን የወንድሙን አደራ ለመወጣት ከአሜሪካ ፖሊስነት ስራውን ትቶ እዚህ ወደ ሀገር መጥቶ እሱን እንደፈለገ በተለይ ደግሞ ከጊዜ በኋላ በጎዳና ላይ ሲተዳደር የነበረውን አባባና ሀኒን አግኝቶ እንደ ቤተሰብ ቆጥሮ አብሮ በሚኖርበት ሰዓት የሀኒን ቤተሰቦች ፍለጋ የእውነተኛ አባትና እናቷን ፍለጋ እውነት ካላገኘናት ከዚህ ወደ አሜሪካ መሄድ አልፈልግም ብሎ ስላለው እሱም ታግሎ እንደማንም የሀኒን ቤተሰቦች አግኝተዋቸዋል። የሀኒን ቤተሰቦች ካገኛቸው በኋላ እባክህን እንሂድ፣ የወንድሜን ቃል እንዲያጥፋት አድርገኝ ብሎ ቢለምነውም ተምቹ የአሲር ፍቅር፣ የአሲር ጓደኝነትና የነሀኒ የነአባባ ቤተሰባዊ ደግነታቸው ከውስጡ ስላልወጣለት እንዲህ በቀላሉ ኢትዮጵያን ረግጦ ወደ እናት አሜሪካ ሁሉም ሰው ሁሉም ኢትዮጵያዊ መሄድ ወደሚፈልግባት አሜሪካ ለመሄድ ጉጉት አላደረበትም እና ስለዛ ሲላነሳበት በቃ ግራ ገብቶታል። አባባ በሀኒ ሁኔታ ግራ ገብቷቸዋል። በተለይ ደግሞ እናቷን አግኝታ ደስታዋን ሳታጣጥም በመጨረሻ ረሳሁሽ በማለቷ በቃ አዝነዋል። ብቻቸውን ባዶ class እያለቀሱ እያለ ሀኒ ድንገት መጣች። እያለቀሰችም እያዘነችም ስለነበር አባዬ መሆኑ ነው ብላ ደነገጠች። ሁላቸውም በተፈጠረው ነገር ተላቅሰው ተረጋጋ አባዬ ብላ እንደማንም አባቷን አረጋግታ ምርጥ ቁርስ ሰርታ አብልታቸዋለች። የተፈጠረውን ነገር ረስተው ምንም ከማህፀናቸው ከደማቸው ባትፈጠርም ስንት መከራ አይተው ያሳደጓት ልጃቸው ካጠገባቸው ስላለች እና ቤተሰብ አገኘን ብላ ጥላቸው የምትሄድ መስሏቸው ነበር። ግን ደግሞ ሀኒ እንደዛ የምታረግ ልጅ እንዳልነበረ ጠንቅቆ ስለገባቸው ደስ ብሏቸዋል። እንባቸውን ጠርገው ቁርስ ከበሉ በኋላ ወደ እናቷ ቤት ለመሄድና እናቷ ምን ደረጃ ላይ እንደደረሰ ትምህርትም እንደተጀመረና ከዛ በተረፈ ጓደኞቻቸው ከትምህርት ቤት ደውለው ሰላምዬ ጋር ፈተና እንደቀረበ መከታተል እንዳለባቸው ነግረዋቸዋል። እናቷ ቤት ከሄደች በኋላ እንዴት እንዳደረ ሁሉን ነገር ከጠየቀቻት በኋላ የሀኒ ሁኔታ ገርሟታል። ወይዘሮ ሜላት እንደዚህ የምትንከባከባት እንደዚህ የምታረግላት ለምን እንደሆነ ከየት እንደመጣችና ቤተሰቦቿ እነማን እንደሆኑ ጠየቀቻት። ሀኒም ብትሆን ደሴ እንደምኖር ወደ አዲስ አበባ አባዬ ታሞ ለሕክምና እንደመጣንና ሁሉን ነገር አስረዳቻት። ግን ደግሞ እናትሽና አባትሽን ጥለሽ ወደዚህ መምጣቱና እኔ እዚህ መንከባከቡ ይህን ያክል ጊዜ ዋጋ መክፈልሽ እኮ እኔ የሚያስጨንቀኛል፣ እኛ ጋር ዝምድናሽና ቤተሰባዊነትሽ ምንድን ነው ብላ ስጠይቃት ሀኒም ግራ ትንሽ ቢከፋትም እንኳ ለማስረዳት ሞክራለች። በዚሁ መሀል ሰላምዬ ስለ እናቷ አውርታን ነበር። አጠገቧ ሆና ሁሉን ነገር የልጇ መለወጥ ግራ ገብቷታል። ወይዘሮ ሜላት ሰላምዬን የምታውቀው ውጭ ማደሯን፣ መጠጥ መጠጣቷን፣ ስታዛት አልፈልግም ማለቷን፣ በቃ የሆነ ወጣ ያለ ባህሪ እንዳላት ነበር የምታውቀው። ከረሳች በኋላ ለማስታወስ እንዲሞክራ ብላ ነው መሰል ሰላምዬ ትምህርት መጀመሯንም ነግራታለች። ያ ባህሪ እንደሌለና እየተግባባን ላይ ባለንበት ሰዓት እሷ አደጋ ደርሶ እንደዚህ መሆኑንም ነግራታለች። በዛ ላይ ደግሞ ስለ ድርጅቷ አንስታ እሷ ፈቅርሻለሁና ወድሻለሁ እያለ ሲያስቸግራት የነበረው ለድርጅቷ ጥሩ ሰውና ጥሩ ተንቀሳቃሽ ሰራተኛ ስለነበር እሱ መኖሩን ስትነግራት ሰላምዬ እሱን እኮ ካስወጣሽው ቆይተሻል፣ እኔ እያስቸገረኝ መሆኑን ስነግርሽ አስወጥተሸዋል ስትላት ድርጅቴ ከስሯል በይኛ ብላ ስትጠይቃት አባዬ ከሌላም ቦታም ቢሆን ቅርንጫፍ ከዛ ጥሩ ሰው አምጥቶ እኮ ተክቶታል፣ አሁን ጥሩ ሁኔታ ላይ ነው ያሉት ብላ አረጋግታታለች።
ሀንዬ ከአባቷ ጋር ወደ እናቷ ቤት መታ ወደ ወይዘሮ ሜላት ቤት ቁጭ ብላለች። ከነብ ሰራተኛዋ ድንብላል መታ አባባን ስታያቸው ሰላም ካለች በኋላ እንደዚህ እንስፍስፍ ብለው ስለሚወዱሽ ጥሩ አባት አለሽ፣ ያው ባትዋለዱም እና ባይወልድሽም እያለች ስታነሳባት ሀኒ ቦጋለች። እሷ አባቷ እንደወለዳት እንዳሳደጋት ሁለ ነገሩ አድርጋ ነው የምታስበው። ጭራሽ እንዳልወለዳት ወይም ደግሞ ያኔ እውነተኛ አባቷ አድርጋ አንድም ቀን አስባ አታውቅም። እንስፍስፍ ብላ ነው እሷ የምትወዳት። ሲያማቸው እንኳ ዝቅ ብላ ተንበርክካ ብር ለምና እንዳሳከመቸው ሁላችንም እናውቃለን። እና ሰራተኛይቱ እንደዛ ብላ ስታነሳ ልውውጥ ውጣለች። እንዴት አባዬን እንደዚህ ታያለሽ? ያውም አባዬ ፊት ይከፋዋል። እኔንስ ቢሆን ልጁ አይደለሁ እንዴ? መዋለድ ቋንቋ ነው የምትይው? ትክክለኛ አባዬ እንደውም እሱ ነው እያለች ሁለተኛ እንደዚህ እንዳትይ አባዬ ፊት ብላ አስጠንቅቃታለች። ሰራተኛይቱም ለክፋት እንዳልሆነና ስላጠፋው ይቅርታ ብላት ተግባብተው ተጫውተው ወደ ትምህርት ቤት ለመሄድ እየተዘጋጀች ሰላምዬ ቀጥይ በይ ትምህርትሽን መማር አለብሽ ብትላትም እኔም እማዬን ጥዬ አልሄድም አለች። በዚሁ መሀል ሲጨቃጨቁ የሰማችው ወይዘሮ ሜላት ወደ ትምህርት ቤት አልሄድም አለችኝ እኮ እማዬ ብላ ሰላምዬ የተፈጠረውን ነገር ነግራታለች። ወይዘሮ ሜላት በትምህርት መደራደር የማታቅ ቢሆንም ወደ ትምህርት ቤቷ መሄድ እንዳለባት ጠይቃት አስረድታት ትምህርት ቤት እንድትሄጂ ብላ አስገድዳታለች። ሰላምዬ ጋር ተያይዘው ሲሄዱ ድሮ የጠፋችባትን ልጇን አስታወሰችና ልጄ በሕይወት ብትኖርና አጠገቤ ብትኖር እኮ ጥላኝም አትሄድም እና ደግሞ ከሰላምዬ ጋር እህትማማቾቹ ነው እንደዛ አብረው ይሄዱ ነበር እያለች ስለጠፋችባት ልጅ አስታወሰች። ግን ደግሞ ሀኒም እኮ ቁጭ እሷ ናት ስርዓት ያላት ሁለ ነገር በዛ ላይ በቃ ጥላኝ አትሄድም ነበሩን እኔ ሂጂ ብዬ ባልላት ኖሮ ሄዳ አትሄድም ነበር እያለች በመሀል ለማስታወስ ይሁን ብቻ ትዝ ብላት ነበር። አባባን ስለ አንዳንድ ነገር እያነገረች ሀኒን በምን ሁኔታ ነው ያሳደጓት? ስርዓት ባለው መልኩ ስላሳደጓት ነው እንደዚህ ስርዓት ይዛ በቃ ሰውን የምትጠይቀው እያለች ስለ ሀና አነሳች። አባባም እንዴት ረሳቻት? እንዲህ ምን አይነት እናት ናት ምናምን እያሉ በሆዳቸው አይ ዝሁ ነው አሉ ሲያወሩ ስለሰማች እንዲሁ እያሉ በቃ ሀኒ ምንጉስት እመኑ ጉድ ጥላኝ ሄደች፣ ወደዛም ውጫ ቀዳዳ ባገኘሁ እያሉ እንደማንም ከቤት ለመውጣት ሞክረዋል። ተምቹ በቃ ተቀጠረበት ቦታ ካጎቱ ቃ ቆሞ ስለሚጠብቃት እርግብ ተብዬዋ ተሸፋፍና ስለነበር አላወቃትም። ከኋላውን ብትገተርም ከፊቱ ብትቆምም ተሸፍናለች። በምንም ሊያውቃት አልቻለም። ካጎቱ ጋር ቁጭ ብሎ አጎቱ ጋር እኔ ጋ ነው የምትሄዱ፣ አደጋ ሊፈጠርብህ ይችላል ስላለው አብረው ሄደው የተቀጣጠሩበት ቤት ቦታ እየጠበቃት ነው። ግን ደግሞ እሷ ምንም ሰው እንዳታስከትል ስላለችው እሷ የሰራችውን ወንጀል ጠንቅቃ ስለምታውቅ ያስይዘኛል ብላ ፈርታ ነው መሰለኝ ብቻውን ነበር የቀጠረችው። ሰው ጋር መሆኑን ካወቀ በኋላ ጥላው ሄዳለች። በመጨረሻ ቢጠብቃት ቢጠብቃት የቀረች መስሎት መጠጥ ቤት ገብቶ ብቻውን ባጎቴ ምክንያት ሁሉንም ነገር እንደዚህ ማፍቀሬና ማንም ሰው እንደማይፈልገኝ ጠንቅቄ ያውቃለሁ እያለ ጥንብዝ እስከሚል ሰክሯል። ስክር ብሎ ድንገት ስልክ ተደወለለት። ለካ እርግብ ተብዬዋ ነበረች። ተናዳ እንዴት ሰው ጋር ሆነህ ጠበከኝ፣ ሰው ጋር እንዳትሆን ብቻህን ጠብቀኝ አላልኩም ብላ ነገረችው። እንደመጣችም ነገረችው። ለካ መተሽ ነበረ አጎቴ ነው እኮ ያ ምናምን ብሎ ሊያስረዳት ቢሞክርም የራሱ ጉዳይ እኔ ያመኘህ ብቻህን ነበር የቀጠርኩህ፣ ታሁን በኋላ አንገናኝም ብላ ጠረቀመችበት። እሱም የባስ ተናዶ እስከ ጥንቢላው ሰክር ብሎ ጠጥቶ አባባ ጋር እየተወላገደ በሌሊቱ ቀሰቀሳቸው። አባባም ሁኔታውን አይተው እንደጠጣ ስለገባቸው ምን አይነት ጉድ ነህ እንደ አሁን አንተን ሰው ነው የምትባለው እያሉ እንደማንም አሳደሩት ቤቱ። አይነጋ የለም አጎቱ ጋር ተገናኙና ተምቹ ተብዬው ባንተ ምክንያት ነው እርግብ እኮ መታት ተቀጣጠርንበት ቦታ እኔ እናንተ መሆናችንን ስታይ ነው ጥላን ሄደችው። ስለዚህ አያገባህም። እንደውም ያኔ ቤተሰቦችን ለማግኘትና እውነቱን ለማረጋገጥና ሀኒ ላይ የበደሏትን ሰዎች ወንጀለኞች ለመያዝ ነበር። አንተ ግን አንተ ምንም አልያዝካቸውም። ወንድ ከሆንክና ፖሊስ ከሆንክ እነሱን ያዛቸው። እኔ እናንተን ከዚህ በኋላ ምንም የሚያገናኘን የለም ብሎ ምንጭቅ አድርጎ ካጠገቡ ሄደ። አጎቱ ስላደረገው ነገር ሁሉ ነገር እየተናደደ ወደ አባባ ሄደ። ምን ሆኖ እንዴት ተናደደ? አባባም ጠየቁት። እፊቱ ላይ ያስታውቅ ስለነበር ና ውጭ እንሂድና አንድ ሁለት እያልን የሆድ ሆዳችንን እናውራ። ልጆች አይደሉ አሁን መች ይገባቸዋል? የገንዘብ ጉዳይ፣ የስራ ጉዳይ፣ ሁሉም ነገር አሁን አይገባቸውም። እነሱ መብላት መጠጣት ብቻ ነው አሁን የሚያስጨንቃቸው። ለማንኛውም እንደዛ አትናደድ፣ ና እንሂድና ወደ ውጭ እንጫወታለን ብለው ይዘውት ሄደዋል። ንዴቱን ለማብረድ እየመከሩት ነበር።
በመጨረሻም ሰራተኛዋ ድንብላልና ወይዘሮ ሜላት ሳሎን ቁጭ ብለው እያወሩ እያለ እነ ሰላምዬና ሀኒቾም ወደ ትምህርት ቤት እየሄዱ በቃ ስለተፈጠረው ስለ ሁሉም ነገር ነይ ቁጭ በይ እዚህ ብለው ሻይ እየጠጡ ሊያቀርቧት ፈልገው ነበረ። ሰራተኛይቱ ከዚህ በፊት ከሐኪም ቤት ስትወጣ የድሮ ሰራተኛዋ ስላላገኘቻትና ማስታወስ ስለማትችል ስለ ድንብላል የምታውቀው ታሪክ የለም እና በዛም በተወራጨ ባህሪ ምን ልሰራ ነው? ለምንድን ነው ይህን ያክል ሰራተኛ ማቅረብ? ወደዛ ከ kitchen መውጣት የለብሽም እያለች እያመናጨቀቻት ነበር ከሐኪም ቤት ስትወጣ። እና ድንብላል አጠገቧ ስትቀርብ ያሁ የድሮ ባህሪው ይነሳባታል ብላ እየፈራችን ቢሆን ከነብ ላይ ቁጭ አለች። ወይዘሮ ሜላት መፍራቷን አውቃ አትፍሪኝ፣ በጣም ይቅርታ ስላደረግኩት ነገር በቀደም ብላ ይቅርታ ከጠየቀቻት በኋላ እንዶ ይቺ ስለዚህ ስለ ሀኒ ቤተሰቦቿ እነማን ናቸው? ምንድን ነው የተፈጠረው? አንድ ሰው የሚያስረዳኝ ይጣ እያለች ወይዘሮ ሜላት ብቻዋን ስታጉመተምት በቃ ልትነግራት ወስናለች። ስለተፈጠረው ነገር ከዚህ በፊት እርግብ ተብዬዋ ልጃችሁ ናት ብላ መስቀልና ፎቶ ሰርቃ ልጃቸው እንዳልሆነች እና ደግሞ ትክክለኛ ልጇ ከአስራ ምናምን ዓመት በፊት የጠፋችው ትክክለኛ ልጇ ሀኒ እንደሆነች እውነቱን ነገረቻት። ይህንን ስትሰማ ራሷን መቆጣጠር ያቃተችው ወይዘሮ ሜላት ራሷን ስታወደቀች። ሰራተኛዋ ድንብላምም ዘወር ስትል ስለወደቀችባት በቃ ምን እንደምታረግ ግራ ገባት። ወይዘሮ ሜላትም እንደተዘረረች ድራማው ያልቃል። እና ውድ ቤተሰቦችዬ ኖላዊ ድራማ ይህን ይመስላል። ይቅርታ በመሀል እሺ። ይሄ ወጠኒ በዓል ስክር አድርጓቸዋል ልጆች፣ ቤተሰብ ያለሁባቸው ሰዎች አሁን ሊወጡ ነው እንግዲህ መቅሪብ ላይ ማለት ነው። እና ጫጫታ ስለገባ በጣም ይቅርታ ጠይቃለሁ። ስለነበረ ቆይታ ከልብ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ የደወሏን ምልክት ተጫኑ፣ like፣ share አድርጉ። በሌላ part እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኧረ በለው ዝናብም ሊጥል ነው፣ ግርምርምታ ተሰማኝ። መካ በስንት ዘመናችን ዝናብ ልናይ ነው። Bye። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨልሞ።